ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም፣ እንዴት ናችሁ? የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች ሰላም ናችሁ? እንግዲህ በዛሬ ዝግጅታችን ክፍል አንድ አድርገን ወይም በመጀመሪያ ክፍል ሙሉ ከአማርኛ ፊደላት ውስጥ ግማሾቹን አጋምሰን ይዘንላችሁ መጥተናል። ስለዚህ በእነዚህ ፊደላት ደግሞ በቃላት እየመሰረትን እንዴት ነው ቃላት የሚመሰረተው፣ ከዚያ በተጨማሪ ደግሞ የፊደላትን ቅርጽና ድምፅ እንዴት ነው የምንለየው፣ ይህን ከለየን በኋላ ቃላት የሚባለውን ነገር እንዴት ነው የምንመሰርተው ወይም የምናነበው የሚለውን ጥያቄ እየጠየቃችሁ ስለሆነ በተደጋጋሚ ለእሱ መልስ ይሆናል ብለን ባሰብነው ለምሳሌ በሀ ቤተሰቦች ሶስት ፊደላትን እንዲሁም ደግሞ በእያንዳንዱ የሀ ቤተሰቦች ሶስት የሀ ቤተሰቦች አሉ ወይም የሀ ፊደላት አሉ። እያንዳንዳቸው ሰባት ሰባት ቤተሰብ ያላቸው እና በእነዚህ በእያንዳንዳቸው ሶስት ሶስት ቃላትን እየመሰረትነ ከሀ እስከ ኘ ድረስ ያሉ ፊደሎቹን በክፍል አንድ ይዤላችሁ መጥቻለሁ። በእነዚህ እንደምታዩት ሶስት ሶስት ቃላት መስርቼባቸዋለሁ። ስለዚህ ከእነዚህ ፊደላት ቅርጽና ድምፅ ማወቅ በተጨማሪ የቃላትን አመሰራረትና አነባብን በተጨማሪነት የምታውቁ ይሆናል ማለት ነው። ስለዚህ በዋናነት ዛሬ ልታውቁት የሚገባ የፊደላትን ድምፅ፣ የፊደላትን ቅርጽ እና እንደዚሁም ደግሞ የቃላት አጻጻፍና አነባብ ታውቃላችሁ ማለት ነው። ስለዚህ እነዚህን አወቃችሁ ማለት በቀላሉ እናንተ የምትፈልጉት ማንበብና መጻፍና እንዲሁም ደግሞ ፊደላትን ማወቅ ስለሆነ እሱንን ችግራችሁን ትፈታላችሁ ማለት ነው። በክፍል ሁለት ደግሞ ከከ እስከ ፐ ድረስ ወይም ደግሞ የአማርኛ ፊደላት እንደዚሁ ከሀ እስከ ፐ ነው። እንግዲህ እነዚህ ፊደሎች የቀሩት እነዚህ ናቸው ማለት ነው። በእነዚህ ደግሞ ማዘጋጅላችሁ ይሆናል። ስለዚህ በዛሬው ዝግጅታችን የቀረቡትን እነዚህን በጥሞና ተከታተሉኝ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like፣ share እያደረጋችሁ ዩቲዩባችን አበረታቱ። መማር የምትፈልጉ ልጆች ከኛው ጋር ብዙ ተማሪዎች እየተማሩ ስለሆነ ከእነሱ ተማሪዎች ጋር የምትማሩ ይሆናል። ስለዚህ እዚሁ ቪዲዮአችን ላይ ወይም bio ላይ ያስቀመጥነው ስልካችን ታች ላይ የምታዩት ከዚህ ጋር ማለት ነው አለ። በዛ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ በቀጥታ በስልክ hi በሉን፣ አናግሩን። እናንተ በምትፈልጉት ሰዓት የምትፈልጉትን ትምህርት የምናስተምራችሁ ይሆናል። ማለትም 24 ሰዓት ነው አገልግሎት እየሰጠን ያለ ነው። የሰዓት ጉዳይ ምንም የሚያስቸግር ነገር የለውም። እናንተ በሚመቻችሁ ሰዓት ገብታችሁ መማር ስለምትችሉ፣ ስለዚህ በጣም ምቹ ሁኔታ ስለሆነ ለመማር በጣም የተመቻቸ ሁኔታ ስላለ እናንተ ደውሉልን። ብቻ መማር ከፈለጋችሁ ምንም ችግር የለም። ስለዚህ በዛሬው ዝግጅታችን የመጀመሪያው የሀ ቤተሰቦች ናቸው። እንግዲህ ሶስት የሀ ቤተሰቦች ወይም ሞክሸ ሆሄያት እንዳሉ ነግሬያችሁ ነበረ። እነዚህ ሞክሸ ሆሄያት በድምፅ ተመሳሳይ ናቸው፣ በቅርጽ ግን እንደምታዩቸው የተለያዩ ናቸው። ስለዚህ ከእነዚህ ፊደላት እያንዳንዳቸውን ልጥራላችሁና ቅርጻቸውን ደግሞ ድምጻቸውን ከሰማችሁ በኋላ እንዴት ቅርጻቸውን መለየት እንደምትችሉ የምነግራችሁ ይሆናል። ከዛ በኋላ ደግሞ ቃላትን እንዴት እንደምታነቡና እንዴት እንደምትጽፉ የማሳያችሁ ይሆናል። ስለዚህ እስከ መጨረሻው ተከታተሉኝ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ እዩት። የሀ ቤተሰብ ከዚህኛው የሀ ድምፅ ጋር ይመሳሰላል። ይሄኛውም ሐመር ውሃ ተብሎ የሚጠራው የሀ ቤተሰብ ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣዩ ፊደልም እንደዚሁ ብዙሃን ውሃ ተብሎ የሚጠራው ፊደል ነው። ይሄ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ እያንዳንዳቸው ስታዩቸው አንደኛ ቤተሰባቸው ሀ ሀ፣ ሁለተኛ ቤተሰባቸው ሁ ሁ፣ ሶስተኛቸውን ስታዩ ሂ ሂ፣ አራተኛው ጋር ሀ ሀ፣ አምስት ሄ ሄ፣ ስድስት ህ ህ፣ ሰባት ሆ ሆ። ስለዚህ እነዚህ ፊደላት ሞክሸ ፊደላት ይባላሉ። በድምፅ ይመሳሰላሉ፣ በቅርጽ እንደምታዩቸው የተለያዩ ናቸው። ስለዚህ እናንተ በተለያየ ቦታ ላይ ተመሳሳይ ድምፅ ያላቸው የተለያዩ ፊደላትን ብታገኙ በተመሳሳይ ድምፅ ጠርታችሁ ታነቧቸዋላችሁ ማለት ነው። ቀጣዩ ደግሞ ሀ ይባላል። ሀ እንግዲህ ይህ በመጀመሪያ ፊደሉ ብቻ ነው የሚለየው ከሀ ቤተሰብ። ሌሎቹ ጋር ስትሄዱ፣ ሁለተኛ ቤተሰባቸው ጋር ስትሄዱ ለምሳሌ ሁ ሁ ሁ ይላል። ሶስተኛውም ጋር ሂ ሂ፣ አራተኛው ሀ፣ አምስተኛው ሄ ይባላል። ስድስተኛው ህ፣ ሰባተኛው ሆ። አራቱም ፊደሎች የምታዩቸው ተመሳሳይ ድምፅ ይኖራቸዋል። አንደኛ ፊደላቸው ላይ ሀ ሀ ሀ ተብሎ እዚህ ጋር ስትመጡ ሀ ይባላል። ስለዚህ በዛ መሰረት ልጥራላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣዩ ፊደል ደግሞ ለ ነው። ይህ ለ ሌላ ሞክሼ ሆሄ የለውም። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ቀጣዩ ፊደል ደግሞ መ ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከዚያ ቀጣይ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ቀጣዩ ደግሞ ይሄኛው ሰ ነው። እንግዲህ ሁለት ሰ ተመሳሳይ ድምፅ ያላቸው ሁለት ሰ የሚባሉ ፊደሎች አሉ። እንግዲህ እነዚህ ፊደሎች የመጀመሪያው የምታዩት ንጉሱ ሰ ይባላል። ቀጣዩ ደግሞ እሳቱ ሰ ተብሎ የሚጠራው ፊደል ነው። በድምፅ ተመሳሳይ ናቸው። በቅርጽ ስታዩቸው እንደ ሀ ቤተሰቦች ሶስት ሀዎች እንዳሳየኋችሁ እንደዚህ ሁለት ሰዎች ተመሳሳይ ድምፅ ያላቸው የተለያየ ቅርጽ ያላቸው ነው። ይህም ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ይባላል። ስለዚህ አንደኛ ፊደሎቹ ጋር ስታዩቸው ሰሰ፣ ሁለተኛዎቹ ሱሱ፣ ሶስተኛ ሲሲ፣ አራት ሳሳ፣ አምስትም ሴ ሴ፣ ስድስት ስስ፣ ሰባት ሶሶ። እነዚህ የምታዩቸው ድምጾች ሁሎችም ተመሳሳይ ተመሳሳይ ናቸው ማለት ነው። በየቤታቸው በየቁጥር ቤታቸው ሁለተኛቸው ተመሳሳይ ድምፅ፣ አንደኛው ተመሳሳይ ድምፅ፣ ሶስተኛው ተመሳሳይ ድምፅ፣ አራተኛም፣ አምስተኛ፣ ስድስተኛ፣ ሰባተኛ በእያንዳንዳቸው በየቤት በየቤታቸው በየቁጥር ቤታቸው ተመሳሳይ ናቸው ማለት ነው። ቀጣዩ ፊደል ሸ ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከዛ ቀጥሎ ያለው ረ ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ይሄኛው ደግሞ ፈ ይባላል። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ከዛ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ይሄኛው ደግሞ ካናቱ ላይ እንግዲህ ከበ ጋር የሚለያየው እንደምታዩት ይሄ አግድም መስመር አለው። ቨ ይባላል። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ይሄኛው ፊደል ደግሞ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ይባላል። ይሄ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ ይባላል። ይሄኛው ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ይባላል። ይሄኛው ፊደል ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይሄኛው ደግሞ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ይባላል ማለት ነው። ስለዚህ እንደዚህ ድምጻቸውን በቅደም ተከተል ከጠራሁላችሁ በኋላ ቅርጻቸውን ለመለየት ደግሞ ልትጠቀሙት የሚችሉትን ዘዴ ልንገራችሁ። እንግዲህ እነዚህ ሶስት ሀዎች አሉ። እነዚህ በድምጽ ተመሳሳይ ናቸው። ያዟቸው። ከዛ የምታዩቸው እያንዳንዳቸውን ቤተሰብ ለማየት ደግሞ ለምሳሌ አንደኛ ቤተሰቦቻቸውን መጀመሪያ መያዝ ያስፈልጋል ማለት ነው። ሁሎችንም የሀም ቤተሰቦች ሳይሆን ስለ ቅርጻቸው ለማውራት ቅርጻቸው በዋናነት የሚመሰረተው ከአንደኛ ቤተሰባቸው ላይ የተለያየ ቅርጽ እግራቸውን በማሳጠር፣ ከሆነ ቦታቸው ላይ ቀለበት በመጨመር ወይም ደግሞ ተጨማሪ የሆነ ቅጽል በመቀጸል ሊሆን ይችላል። ከዛ እንደዛ በዛ መንገድ ቅርጻቸው ሲቀየር ድምጻቸውም ይቀየራል። ይሄ ድምጻቸው ደግሞ የሚመሰረተው ስድስተኛ ፊደላቸው ጋር ነው። እንግዲህ ስድስተኛ ፊደላቸው ጋር የአማርኛ አናባቢ የሆነው አ የሚባለው ፊደል አለ። የእሱ ቤተሰቦች አሉት። ይሄ አናባቢ ከስድስተኛ ቤተሰባቸው ጋር እየተጨመረ ድምጻቸውን ይቀይራል። ለምሳሌ ህ አለ። ህ ህ አ ብንል ሀ ይሆናል ማለት ነው። ህ እና አ ሀ፣ ህ ኡ ሁ፣ ህ ኢ ሂ፣ ህ ኦ ሆ እያለ እንግዲህ ሌሎቹም ጋር ል አ ቢል ላ፣ ል አ ለ፣ ል ኡ ሉ፣ ኡ አ ኡ ኤ አ ኤ እ ኦ አሉ። እነዚያን ከስድስተኛ ቤተሰባቸው ጋር እየጨመርን እንትን ብንለው ድምፁ ይለያያል። ግን በዋናነት አሁን እናንተ ጋር ስለሚመጣው ቅርጽ፣ ስለ ቀጣዩ ቅርጽ ለማውራት አንደኛ ፊደሎቹ የምትይዙበትን መንገድ ላሳያችሁና ከዚያ ቀጥሎ የእያንዳንዱ ቅርጽ በአንደኛና በሌሎቹ ፊደሎች በቤተሰቦቻቸው መካከል ያለውን ቅርጽ ደግሞ ለማየት በቀላሉ የምትረዱበት መንገድ እነግራችኋለሁ። ስለዚህ አንደኛ ፊደሎቹ ጋር እነዚህ ሶስቶች ሀ ሀ ሀ ይባላሉ። እነዚህን ያዙ። ሀ ይኸው የምታዩቸው ናቸው። በድምፅ ተመሳሳይ ናቸው። ቅርጻቸውን አዩና ከቻላችሁ እየጻፋችሁ ያዟቸው። ሀ ከዚያ እቺ ደግሞ ሀ ትባላለች። ሀ እንግዲህ ሶስት ሀዎችን ቀጣይ ሀ ያዛችሁ አይደል? ከዚያ ቀጥሎ ደግሞ ይቺ ለ ትባላለች። ለ ከዛ ይችኛዋ መ መ ይቺ ደግሞ ሰ ሰ ይችም ሰ። እንግዲህ የምታዩቸው እነዚህ ሁለት ተመሳሳይ ፊደሎች ሰ ሰ ይባላሉ። ያዟቸው። ሰ ይችም ሰ ነው የምትባለው። ይችም ሰ ተመሳሳይ ድምጽ ያላቸው ከላይ ሶስት ሀ ተመሳሳይ ድምጽ ያላቸውን አሳየኋችሁ። ከዚህ ጋር ደግሞ ሁለት ሰ ተመሳሳይ ድምጽ ያላቸውን አሳየኋችሁ። ቀጥሎ ሸ ይሄ ማለት ነው ሸ። ከዛ ረ እዩት ረ እንግዲህ ከዛ ቀጥሎ ፈ። በረ እና በፈ መካከል ያለውን ቅርጽ ስታዩት ይኸው ከረ ላይ እንደዚች አግዳሚ መስመር ነገር ቋሚ መስመር ነገር ብትጨምሩባት ፈ ትሆናለች። እዩዋቸው ልዩነታቸውን። ስለዚህ ይኸኛው ረ ይባላል። ይሄ ደግሞ ፈ። ቀጥሎ ይሄ በ ይባላል። በ ይሄኛው ደግሞ ቨ። እንግዲህ በመካከላቸው ያለው ልዩነት ስታዩ በ ካናቱ ላይ አግድም መስመር የለውም። ይሄኛው ደግሞ የሆነ ሪባን የመሰለ ነገር አግድም መስመር ተጨምሮበታል። ቤተሰቦቹም እንደዚሁ ልዩነታቸው ስታዩቸው በቤተሰቦቻቸው መካከልም ያለው ልዩነት ካናታቸው ላይ ያለው አግድም መስመር ነው። ቀጣዩ ቀ። እንግዲህ ቀ የምታዩት አንድ ቋሚ መስመርና ቀለበት ነገር ወይም እጅ በወገብ የያዘ ነገር ሰው የሚመስል ነገር ማለት ነው። ቀ ቀጥ ብላችሁ ቆማችሁ እጅ በወገብ ብትይዙ ይህን የመሰለ ቅርጽ ይኖራችኋል ተብሎ imagine ይደረጋል። ስለዚህ ለዛ ነው እንደዚህ ያደርኩላችሁ። ቀ። ቀጣዩ ደግሞ ተ፣ እጁን የዘረጋ ሰው የሚመስል ተ። ይኸው እንግዲህ ይሄኛው አንድ ቋሚ መስመርና ዜሮ፣ ይሄኛው ደግሞ አንድ ቋሚ መስመርና አንድ አግድም መስመር። ከዚያ ቀጣዩ ደግሞ ቸ ይባላል። ቸ እንግዲህ ቸ እና ተ ደግሞ ስታዩቸው ይሄኛው ሁለት አግዳሚ መስመር አንዱን ካናቱ ላይ አንዱን ከወገቡ ላይ ያደረገ። ይሄ ደግሞ ካናቱ ላይ የለውም፣ ከወገቡ ላይ ብቻ ነው ተ የሚባለው ፊደል። ቸ ደግሞ አንድ ከወገቡ ላይ እንደ ተ ካደረገ በኋላ ተጨማሪ ካናቱ ላይ ቸ ለመባል አንድ አግድም መስመር ተጨመረለት ቸ። ከዚያ ነ እዩት። ነ ደግሞ ይሄ ጠመዝማዛ ነገር ነው የምታዩት ቅርጽ ማለት ነው። ስለዚህ እስክሪብቷችሁን ቀጥ አድርጋችሁ ታደርጉና ወደ ጎን ሳብ አድርጋችሁ መልሳችሁ ቀጥ አድርጋችሁ ወደ ታች ብታወርዱት ነን ትጽፋላችሁ። ነ። ከዚያ ይህን ከጻፋችሁ በኋላ ካናቱ ላይ አግድም መስመር ብትጨምሩበት ደግሞ ማን ይሆናል ማለት ነው? ኘ። ይኸው ይህን ቅርጽ እዩት። ከነጋ የሚለየው ካናቱ ላይ ባለው አግድም መስመር ነው። ነ፣ ይሄኛው ደግሞ ኘ ይባላል። አሁን አንደኛ ፊደላትን የአንደኛ የቁጥር ቤት ፊደሎችን ካያችሁ እንግዲህ እነዚህን ካያችሁ በኋላ እነዚህን በደንብ ይዛችኋል። ሁለተኛ ፊደላቸውን ደግሞ ከነዚህ ከአንደኛ ቤተሰቦቻቸው ጋር በነገርኳችሁ መንገድ ከጻፋችኋቸው በኋላ ከጎን ከጎናቸው ላይ አግድም አግድም መስመር ስትጨምሩባቸው ድምጻቸው ደግሞ ምን ይሆናል? ው ው የሚል ድምጽ አለው። የመጀመሪያውን በትክክል ያዙ። ከዚያ ድምጻቸው ደግሞ ኡ ኡ የሚል አለ። ሁ፣ ለምሳሌ ሁ ሁ፣ ይኸው ህና ኡ ተብሎ በአናባቢው ኡ ነው ያለው ማለት ነው። ከዚህ ጋር ኡ፣ ሁ ሁ ሁ ሁ፣ አራት ሁ ያዙ። ይኸው አራት ሁ ፊደል አያችኋል። በቀላሉ የመጀመሪያ ፊደልን ከያዛችሁ በኋላ አግድም አግድም መስመር ከጎናቸው ላይ ሲጨመርባቸው ድምጻቸው ተመሳሳይ የሆኑ አራት ሁ ፊደሎች ሁ ሁ ሁ ሁ፣ ከዚያ ሉ ሙ፣ ከዛ ሁለት ደግሞ ሱ ሱ፣ ከዛ የሸ ቤተሰብ ደግሞ ሹ። እነዚህ ስታዩዋቸው የመጀመሪያ ፊደል ከጻፋችሁ በኋላ ከመጀመሪያ ፊደላቸው ጋር አግድም አግድም ከተጨመረባቸው የፊደሉ ሁለተኛ ቤተሰብ ስለሚሆን ይኸው፣ ምክንያቱም በአንደኛ ፊደላቸውና በሁለተኛ ፊደል መካከል ያለው ልዩነት ከጎኑ ላይ ያለው ቅጽል ነው። የእያንዳንዱ ስታዩ እነዚህ ጋር የምንምጣ ይኸው እነዚህ ጋር ሩ ፉ፣ እነዚህ በእግር በኩል ነው ማለት ከጎናቸው ላይ ክፍተት ነገር ነው። ስለዚህ እዚህ ጋር ላይ ነው ወደታች ወደታች የተቀጠለው በዚህ በጥንቃቄ። ከዚያ ድምጻቸው ግን ኡ ኡ ነው። ምክንያቱም አናባቢው ኡ ነው ያለው፣ ከዚህ ጋር ላይ ያለው ድምጽ ኡ ነው። ስለዚህ ሩ ፉ፣ ከዚያ ቡ ቡ፣ እዩት፣ ቡ ቡ፣ ከዚያ ቁ ቱ ቹ ኑ፣ ከዛ ኙ። ስለዚህ እናንተ መጀመሪያ ፊደላትን ከያዛችሁ በኋላ በመጀመሪያ ፊደልና በሁለተኛ ፊደል መካከል ያለው የቅርጽ ልዩነት አግድም መስመር፣ ድምፁ ደግሞ ኡ ኡ አለው። ሩ ፉ ቡ ቡ ቁ ቱ ቹ ኑ ኙ። ይኸው እዚህ ጋር ረ ፈ በ ቨ ቀ ተ ቸ ነ ኘ እያልን አየ ነው። እዚያ ጋር ደግሞ ኡ ኡ የተጨመረበት ማለት ነው። ሶስተኛ ፊደላቸው ጋር ስንመጣ ደግሞ በቅርጽ ከእግራቸው ላይ ሸፋፋ ሸፋፋ ነገር፣ እግር የሌላቸው ደግሞ እግር ተጨምሮላቸው፣ ለምሳሌ ሀ እግሯ ወደ ላይ የተዘረጋ ብርጭቆ የመሰለች ነገር ነች። ስለዚህ ይህች ፊደል እግር ስለሌላት እግር ሳብ አደረገና ሸፋፋ አደረጋት። እንግዲህ ልዩነታቸው ከዛ ጋር ነው። እግር ያላቸው ሙሉ ለሙሉ ከእግራቸው ላይ ሸፋፋ መጨመር ብቻ ነው ልዩነቱ። ይኸው እዩዋቸው። በሰና በሲ መካከል ያለው፣ በሸና በሺ መካከል፣ በለና በሊ መካከል ያለውን ስታዩ፣ በሀና በሂ መካከል፣ በዚችኛው ሀና በሂ መካከል፣ በዚችኛው ሀና በሂ መካከል ያለውን ስታዩ የእግራቸው መንሻፈፍ ነው። እግር የሌላቸው ደግሞ እግርና ሸፋፋ ነው የተጨመረላቸው። ስለዚህ በቀላሉ ቅርጻቸው እንደዛ ከያዛችሁ በኋላ ድምጻቸው ደግሞ ኢ የሚል አለ። ሂ ሂ። ስለዚህ ከዚህ ላይ ኢ ነው አናባቢ። ሂ ሂ ሂ ሂ፣ አራት ሂ ያዙ። እዩት፣ አራት ሂ ፊደል የተለያየ ቦታ ላይ ተጽፎ ብታገኟቸው እነዚህ ድምጻቸው አራቱም ፊደሎች ሂ ሂ ሂ ተብሎ ይነበባል። ከዚያ ሊ ሚ ሲ ሲ፣ ሁለት ሲ ፊደሎች ይኸው ሲ ሲ፣ አዛ ሺ ሺ፣ ከዚያች ደግሞ ሪ ፊ ቢ ቪ ቂ ፒ ቺ ኒ ኚ። እንግዲህ እዩት እስከ መጨረሻው ኢ ኢ የሆነ ነገር ተመሳሳይ ቅላጼ ያለው ድምፅ አለ። አራተኛው ጋር እንምጣ። አራተኛው ጋር ቅርጻቸውን ለመረዳት እግር ያላቸው ፊደሎች እነዚህ ባለ ሁለት የሚሆኑ ባለ ሶስት እግር ፊደላት ከሆኑ በግራ በኩል ያለው እግራቸው ያጥራል። እዩዋቸው። እነ ሀ፣ ይኸው ሀ፣ ይችኛው ሀ ማለት ነው። በዚህ በኩል ያለው እግሯ ሁለት ሶስት እግር ስለሆነች ሁለት እግሯ አጠረ። ሁለት እግሯ ሀ ደግሞ በዚህ በኩል ያለው አጠረ። ለም እንደዚሁ ላ ሆነች። ሰ ይችኛዋን ስታዩዋ እዚህ ጋር አጠረ። ሸም እንደዚሁ እግር ያላቸው ፊደሎች። እግር የሌላቸው ፊደሎች ደግሞ እግር ብቻ መጨመር። ለምሳሌ እቺ ወደ ላይ የተገለበጠችዋ ሰ እግር ወደ ታች ተስቦ ተጨመረላት ሳ።
መ እግር የላትም። ይኸው የምታዩት ማ ሆነች እግር ተስቦላት። ይችኛዋን ሀም ስታዩ እግር ተስቦላት እንደዚሁ ሀ ሆነች። ባለ አንድ እግር ፊደሎች ደግሞ ወደዚህ በኩል ይጣመማሉ ብዙ ጊዜ። ይኸው ለምሳሌ ሀ ወደዚህ ወደ ግራ ጠመም ያለች ናት። እነተና እነቸንም ስታዩቸው እንደዚህ የሆነ ባህሪ ይኖራቸዋል ማለት ነው። ከዚያ ድምጻቸው ደግሞ አ አ ነው ድምጻቸው። አ አ ኡ ኢ አ አራተኛው አ ማለት ነው። አራተኛው አ ብትጨምሩ ህ አ። ይህ ከአናባቢ ጋር እንግዲህ ነግሬያችኋለሁ። የአ ቤተሰብ በአማርኛ ፊደል ውስጥ አናባቢ ተብሎ ይጠራል። በእንግሊዝኛ ፊደል ውስጥ ልክ A E I O U አምስቱ ፊደላት vowel እንደሚባሉት ከዚህ ጋር ደግሞ የአ ቤተሰብ አናባቢ ሆኖ ይገባል። በዚህ አናባቢ ነው እንግዲህ እነዚህ ቅርጾች እና ድምጾች እየተቀያየሩ ይሄ ሁሉ ፊደል የተፈጠረው ማለት ነው። ስለዚህ ይቺ ሄ፣ sorry፣ አራተኛው ላይ ነው ያለን፣ አ ላይ ነው የአናባቢው፣ ይሄ ሌላ ነው። አምስተኛው ላይ እየነገርኳቸው ነበር። ስለዚህ አራተኛው ላይ አ፣ ሀ ሀ ሀ ሀ። ስንት ሀ ያዛችሁ? ልክ አራት ሁ፣ አራት ሂ፣ አራት ሀ፣ አራተኛ ፊደሎች ሀ፣ ከዚያ ሶስት ሀ እና አንድ ሀ ፊደል አድርጋችሁ ይዛችኋል። ይኸው አራት ሀ። ከዚያ ላ ማ ሳ ሳ ሻ፣ ሁለት ሳ ፊደል ያዙ። ሁለት ሳ፣ ከዚያ ሻ። ቀጣይ ፊደል ራ ፋ ባ ቫ ቃ ታ ቻ ና ኛ። እዩት እንግዲህ እንደዚህ ድምጻቸውን ስታዩቸው አአ ነው። ከዛ አምስተኛው ጋር ስንመጣ ደግሞ በቅርጻቸውን ለመረዳት እግርና ቀለበት፣ ልክ እግርና ሸፋፋ እንዳደረግንላቸው እግር የሌላቸውን እግርና ቀለበት እንጨምራለን። እግር ያላቸው አንድ እግርም ሁለት እግርም ሶስት እግርም ያላቸውን ቀጥታ ከእግራቸው ላይ በቀኝ በኩል በውጭ በኩል ቀለበት መጨመር ብቻ። በጣም ቀላል ቅርጻቸውን ለመያዝ ማለት ነው። አምስተኛው እግር የሌላቸውን እነ ሃን፣ እነ ሰን፣ እነ መን ስታዩ ይኸው መ ሁለት ዜሮ ነው፣ እግር የለውም። ሰ ስታዩት ሁለት ሶስቱ ምጣቱ ወደ ላይ የተዘረጋ ነው፣ እግር የለውም። ሃን ስታዩም ሁለት ጣት ነው ያለው፣ ወደ ላይ ነው የተዘረጋ። ስለዚህ እነዚህ ፊደሎች እግርና ቀለበት ተጨመረላቸው። ይኸው ሃን እዩት፣ እንደዚህ ወደ ላይ ቀና ያለ ነው። ከዚያ እግር ጨመረለትና እንደዚህ አድርጎ ቀለበት ጨመረለት። መንም ስታዩ ያው ሁለት ክብ የተመሰረተ ነበር፣ እግር ጨምሮ ሜ ያደረገው። ሰም ሶስት ጣት ወደ ላይ የተዘረጋ እግር ጨመረና ሴ ያደረገው። እግር ያላቸውን ሌሎች ፊደሎች ስታዩ ባለ አንድ እግርም ሆኑ ባለ ሁለት እግር ቀለበት ብቻ ነው የተጨመረላቸው ወይም ዜሮ ብቻ። ይህ ባለ ሶስት እግር ለምሳሌ ከውጨኛው እግሩ ላይ አንድ ቀለበት ጨመረው። ይህ ባለ አንድ እግር ከሆሄ ነው ቀለበት ተጨመረው። ባለ ሁለት እግር ሆሄ እነለን ስታዩ ይሄው። ከዛ አናባቢው ደግሞ ስታዩ ኤ ነው። ኤ ይህ ድምፅ ኤ የሚል አለው። ኤ ሄ ይኸው ሄ ኤ ኤ እዩት ያለውን ድምፅ ኤ። እንግዲህ የአ ቤተሰቦች አናባቢ ናቸው ብያቸዋለሁ። እንግዲህ በእነዚህ አናባቢ ነው ይሄ የተመሰረተው ማለት ነው። ኤ። ስለዚህ በዚያ መሰረት ኤ ድምፅ ይኖረዋል ማለት ነው። ሄ ሄ ሄ ሄ። አሁንም አራት ሄ ትይዛላችሁ። ልክ አራት ሶስት ሀ አራት ሁ ሶስት እንትን አራት ሂ አራት ሀ አራት ሄ። ስለዚህ አራት ሄ ትይዛላችሁ። ከዚያ ሌ ሜ ከዚያ ሁለት ደግሞ ሴ። ይኸው ሁለት ሰ ሁለት ሱ ሁለት ሲ ሁለት ሳ ሁለት ሴ ፊደል አሉ ማለት ነው። ሴ ከዚያ ሼ ሼ ሬ ፌ ቤ ቬ ቄ ቴ ቼ ኔ ኜ። እንግዲህ ይህን ድምፅ እየደጋገማችሁ እየጠራችሁ መለማመድ ነው። እግራቸው ላይ ቀለበት አላቸው ብያችኋለሁ። ሁሎችም አላቸው። ኤ የሚባል ድምፅ ነው ያላቸው አምስተኛ ፊደሎች ወይም አናባቢያቸው ኤ የአ ቤተሰብ አምስተኛው ፊደል ነው ብያችኋለሁ። የአምስተኛው ፊደል ነው በዛ መሰረት ማለት ነው። ከዛ ስድስተኛዋችሁ ደግሞ እ የሚል ድምፅ አለው። እ ግን ቅርጻቸው ብዙ ጊዜ ቋሚ ማለት ግልጽ የሆነ እናንተ በቀላሉ ላትረዱት ትችላላችሁ ብዬ አስባለሁ። ከተረዳችሁት ግን ብዙ ጊዜ zigzag ይኖራቸዋል። ማለት ለምሳሌ ህን እዩት። ከዚህ ጋር ላይ ይኸው zigzag አለው። ይሄኛውን ህ ስታዩት እዚህ የቅርንጫፉ ላይ የሆነ zigzag አለው። ይችኛዋን ህ ስታዩም እንደዚሁ እዚህ ጋር zigzag አላት።
ይቺ ል ለየት ያለች ናት። ም ወደዚህ ወደዚህ ዘወር ያለች፣ ስም እንደዚህ ካናታቸው ዘመም ዘመም ማለት ወይም የሆነ zigzag ወይም ከእግራቸው የሆነ ጠማማ ጠማማ ነገር ወደ ቀኝ ወደ ቀኝ ይኖራቸዋል። ወይም ደግሞ እንደዚህ የምታዩት ይሄ ቅርጽ ይኖረዋል። ስለዚህ በዋናነት አተኩራችሁ እዩትና ቅርጹን ለመረዳት ሞክሩ። ድምፁ ግን እ የሚል ድምፅ ነው ያለው። ህ ህ ህ ህ። እንደተለመደው ስንት ህ ያዛችሁ? አራት ህ። እንግዲህ በየቁጥር ቤታቸው ተመሳሳይ ድምፅ አላቸው ብያችሁ ነበር። ከመጀመሪያ ቤተሰባቸው ላይ ነው ምናልባት ሶስቱ ሀዎች እና ሀ የሚባለው ድምፅ የሚለየው። ከዚህ ጋር ግን ስታዩቸው ተመሳሳይ ድምፅ አላቸው። ከዛ አራት ህ ከያዛችሁ በኋላ አንድ ል፣ ም፣ ስ፣ ስ፣ እንግዲህ እዚህ ጋር ሁለት ስ አለ። ከዚያ ሽ፣ ር፣ ፍ፣ ብ፣ ብ፣ ቅ፣ ት፣ ች፣ ን፣ ኝ። እንግዲህ ይህን ከያዛችሁ በኋላ ሰባተኛ ቤተሰቦቻቸው ጋር ስትመጡ ደግሞ አራተኛ ላይ ምን ይሆናል ነበር ያልኳችሁ? ካስታወሳችሁ እግር ያላቸው ፊደሎች ምን ይሆናሉ ነው ያልኳችሁ። አራተኛ ፊደል እዚህ ጋር ላይ በግራ በኩል ያለው እግራቸው ያጥራል ነበር ያልኳችሁ። እንደዚያ ብላችሁ ከሆነ ልክ ናችሁ። በግራ በኩል ያለው እግራቸው ያጥራል። ምን ከሆኑ? ባለ ሁለት እግር ወይም ባለ ሶስት እግር ፊደል ከሆኑ። ከዚህ ጋርም ስንመጣ ደግሞ ከሰባተኛው ጋር ደግሞ ስንመጣ ከአራተኛው እግር ከአራተኛው ላይ ያጠረው እግር ይረዝምና የረዘመው ደግሞ ያጥራል። ማለት ተቃራኒ በኩል ያለው እግሩ ያጥራል። ወይም ከአራተኛው ላይ በግራ በኩል ያለው እግራቸው ሲያጥር፣ ሰባተኛ ላይ ስትመጡ ደግሞ በቀኝ በኩል ያሉ እግሮቻቸው ያጥራሉ። ባለ ሁለት እግር ወይም ባለ ሶስት እግር ፊደሎች ከሆኑ። ባለ አንድ እግር ፊደሎች ከሆኑ ብዙ ጊዜ ከአናታቸው ላይ ቀለበት ይኖራቸዋል። እነ ቶ፣ እነ ሆ፣ እነ ኖ፣ እነ ሆ ስታዩቸው ቀለበት ይኖራቸዋል። ከባለ ሁለት እግር ፊደሎች መካከል ግን በጎን በኩል ቀለበት ያላት የለ ቤተሰብ አለች። እንደ ፊደሉ ስርዓት በቀኝ በኩል ያለው እግሯ ያጥራል ብላችሁ ልትጠብቁ ትችላላችሁ። ይችን exceptional ያዙ፣ ወይም በልዩ ሁኔታ የለ ቤተሰብ እግሯ ሳይሆን የሚያጥረው ቀለበት ነው የሚኖራት። እሱን ያዙና አሁን ድምጻቸው ደግሞ ስናያቸው ኦ ድምጽ አላቸው። ኦ ስታዩቸው ማንኛውም የአማርኛ ፊደል ሰባተኛ ቤተሰቡ ወይም ሰባተኛ የቁጥር ቤቱ ኦ ድምጽ ይኖረዋል ማለት ነው። ልክ ሁለተኛው ኡ አለው፣ ሶስተኛው ኢ አለው፣ አራተኛው አ፣ አምስተኛው ኤ፣ ስድስተኛው እ፣ ሰባተኛው ኦ ይኖረዋል። ሁሎቹም ፊደሎች፣ ሁሎቹም የአማርኛ ፊደሎች ከአናባቢያቸው ከአ ቤተሰብ ውጭ። ስለዚህ ይህን ድምፅ ልጥራላችሁ። ሆ ሆ ሆ ሆ። እዩት። አራት ሆ ቤተሰብ፣ ልክ አራት ሁ፣ አራት ሂ፣ አራት ሃ፣ አራት ሄ፣ አራት ህ፣ አራት ደግሞ ሆ ፊደሎች ትይዛላችሁ። ከዚያ ቀጥሎ ሎ፣ ሞ፣ ሶ፣ ሶ፣ ሁለት ሶ ቤተሰብ ትይዛላችሁ። ልክ ሁለት ሱ፣ ሁለት ሰ፣ ሁለት ሱ፣ ሁለት ሲ፣ ሁለት ሳ፣ ሁለት ሴ፣ ሁለት ስ እንደያዛችሁ ሶም ሁለት ሶ ፊደል ትይዛላችሁ። እነዚህ እንግዲህ ሞክሼ ሆሄያት ስለሆነ በየቁጥር ቤታቸው ተመሳሳይ ድምፅ ይኖራቸዋል። ከዛ ሾ፣ ሰባተኛው የሸ ቤተሰብ ማለት ነው። ሾ ይባላል። ቀጥሎ የረ ቤተሰብ ሮ፣ ፎ፣ ቦ፣ ቮ፣ ቆ፣ ቶ፣ ቾ፣ ኖ፣ ኞ። እንግዲህ እነዚህ ባለ አንድ እግር ፊደላት የምታዩቸው ሰባተኛው ጋር ሁሎችም እነ ቆ፣ እነ ቶ፣ እነ ቾ፣ እነ ኖ፣ እነ ኞ ስታዩቸው ከአናታቸው ላይ ቀለበት ሮ፣ ፎ ስታዩቸው። ስለዚህ ሰባተኛውን ፊደላት ለመያዝ ወይ በቀኝ በኩል ያለውን እግሩን ማሳጠር ነው ወይ ደግሞ ከአናቱ ላይ ቀለበት መጨመር ነው ብዙ ጊዜ የተተኮረ ነገር። ስለዚህ እነዚህ ባህሪያቸው ካያቸው፣ እነዚህ ባህሪያቶች በቀኝ በኩል እግሩ ያጠረ ወይም ከአናቱ ላይ ቀለበት የሆነ ፊደል ካያችሁ ካለ ምንም ነገር ሰባተኛ የፊደላት ቤተሰብ ነው የሚሆነው። ድምፁ ደግሞ አናባቢው ኦ የሆነ ድምፅ ይኖረዋል። ለምሳሌ ረ ከሆነ ሮ ይሆናል። ፈ ከሆነ ፎ፣ በ ከሆነ ቦ፣ ቨ ከሆነ ቮ፣ ቀ ከሆነ ቆ፣ ተ ከሆነ ቶ፣ ቸ ከሆነ ደግሞ ቾ፣ ነ ከሆነ ኖ፣ ኘ ከሆነ ኞ ይሆናል። የቁጥር ቤቱ ወይም የፊደሉ ቤተሰብ ይህ ከሆነ እንደዚህ አይነት ድምፅ ይኖረዋል። ከዚህ በመቀጠል እንግዲህ ቃላት በእያንዳንዱ ፊደላት መስርቼላችኋለሁ ብያችኋለሁ። እናንተ ቃላትን ለማንበብ ከዚያ በተጨማሪ ደግሞ በመጀመሪያ ፊደላት አብዛኞቹን ቃላት የመሰረትኋቸው በመጀመሪያ የፊደላት ቤተሰብ ስለሆነ የመጀመሪያ ፊደላትን ለመያዝ በጣም ይጠቅማችኋል። እነዚህ የምታዩቸው ከዚህ ላይ ያሉት በመጀመሪያ ፊደል ነው የተመሰረቱት ሁሎችም። አይ ግን በመጀመሪያ ፊደል ያልተመሰረቱም አሉ እነዚህ እዚህ አካባቢ። ስለዚህ እነዚያንም ታያላችሁ። በእነዚህ በመጀመሪያ ፊደል ያልተመሰረቱ ፊደላትን ቃላትን ለማንበብ ጠንከር ያለ ቃልን ለማንበብ ይጠቅማችኋል ብዬ ስላሰብኩ ነው። እነዚህን የመጀመሪያ ፊደላትን ያመጣሁላችሁ ደግሞ የመጀመሪያ ፊደላትን በትክክል ከያዛችሁ በኋላ በነገርኳችሁ የቅርጽ እና የድምፅ አለያየት መሰረት ድምፃቸውን እየለያችሁ ለመረዳት ቤተሰቦቻቸው ቀላል ነው የሚሆነው ብዬ ነው። ለምሳሌ አንደኛ ፊደላትን ከያዛችሁ በኋላ እጎኑ ላይ አግድም መስመር ብትጨምሩበት ሁለተኛ ፊደል ይሆናል። እግሩ ላይ ሸፋፋ ሶስተኛ እያልኩ እንዳሳየኋችሁ በዚያ መንገድ ስለምትረዱት ብዬ ነው። አሁን ቃላትን እያነበብን እንይ። ሀ ብ ል ይኸው ሀብል ሀብል። ሀ ገ ር ሀገር ሀገር። እንግዲህ እነዚህን ፊደላት ስንተኛ ቤተሰብ እንደሆኑ እዩዋቸው። ሀ ብ ት ሀብት ሀብት። ምናልባት የመጀመሪያ ልንገራችሁ። ሀ እንግዲህ የሀ ቤተሰብ የመጀመሪያ ነው። ብ የበቤተሰብ ስድስተኛ፣ ልም የለቤተሰብ ስድስተኛ ነው። ሀም ያው የመጀመሪያው ነው እንደዚህ እንዳያችሁት። ከዚያ ግ የመጀመሪያ ፊደል ነው። ር ደግሞ የረ ቤተሰብ ስድስተኛ፣ ያው ብ እንደነገርኳችሁ ይህ ብ ማለት ነው። ይህም ብ ስድስተኛ ፊደል ነው የበቤተሰብ፣ ትም የተቤተሰብ ስድስተኛ ፊደል ነው። ስለዚህ ሀብል፣ ሀገር፣ ሀብት። እንግዲህ እንደዚህ እያደረጋችሁ ማንበብ ትችላላችሁ ማለት ነው። ሀ ሰ ት እንግዲህ ሀ እና ሰ ከዚያ ት የተቤተሰብ ስድስተኛ ፊደል ማለት ነው። ሀ ሳ ብ ሀሳብ። ይኸው ሀ አለ እዚያ ሳ ብ። ሀ ረ ር ሀረር ሀረር። እዩት እንግዲህ ሀ እና ረ የመጀመሪያ ፊደል ናቸው። ር ደግሞ ስድስተኛ ፊደል ናት። ሀ ይ ል እቺ ሀ የመጀመሪያ ፊደል ናት። እዚያ ይ እና ል ስድስተኛ ስድስተኛ የየና የለ ቤተሰብ ስድስተኛ ስድስተኛ ቤተሰቦቻቸው ናቸው። ይ ል ስታዩቸው ያው እ እ sound አላቸው ወይም እ አናባቢ ያላቸው በዚህ በቀላሉ መለየት ትችላላችሁ። ህ sorry ሀ ዘ ን ሀ እና ዘ የመጀመሪያ ፊደሎች ናቸው። ያው ሀም ይሄ የምታዩት ሀ ፊደል ነው። ዘ ደግሞ የዘ ቤተሰብ የመጀመሪያ ፊደል ነው። ን የነ ቤተሰብ ስድስተኛ ፊደል ጋር ሄዳችሁ ስታዩት ይሄ ን አለ እ የሚል ድምፅ አለው። በዚያ መለየት ትችላላችሁ። ሀዘን ከዚያ ሀዋ ይህ አ ቤተሰብ የወ ቤተሰብ ነው። አ ዋ ው አ ስለዚህ ዋ አ ፊደል አለው ማለት ነው። ስለዚህ አራተኛ እንደሆነ ታውቃላችሁ የአ ቤተሰብ አናባቢዎቹን ከያዛችሁ በኋላ። ምክንያቱም አ ኡ ኢ አ ኤ እ ኦ ብላችሁ ትይዙና እንግዲህ ኡ ከሆነ የሚወጣው ድምፅ ያ ፊደል የሁለተኛ ቤተሰብ ነው ብላችሁ ትረዳላችሁ። ኢ ከሆነ ሶስተኛ ነው። አ ከሆነ አራተኛ ነው። ኤ ከሆነ አምስተኛ ፊደል ነው። እ ከሆነ ስድስተኛ ነው። ኦ ከሆነ ደግሞ ፊደሉ ሰባተኛ ነው ብላችሁ ትረዳላችሁ ማለት ነው። አናባቢው ኦ ከሆነ ሰባተኛ ይሆናል። አናባቢው እንደዚህ የእያንዳንዱን የአ ቤተሰብ ከያዛችሁ በኋላ በዛ መንገድ ትረዱታላችሁ። ከዛ የሀ ደግሞ ዳሀ ዳ የደ ቤተሰብ አራተኛ ነው። እንግዲህ አናባቢው ዳ አ ነው። አናባቢው አራተኛ ፊደል ነው ማለት ነው። ሀ ሀ ደ ሀ እና ደ የመጀመሪያ ፊደሎች ናቸው። ይሀ ይሀ ከዚያ ለበሰ። እንግዲህ እነዚህ ፊደሎች የምታዩቸው ሁሎችም የመጀመሪያ ፊደል ናቸው። እናንተ በትክክል እንዴት እንደምታነቡ ላሳያችሁ በቀላሉ። ፊደሎቹ ደግሞ የምታዩቸው ከዚህ እስከዚህ ድረስ ያሉት የመጀመሪያ ፊደል ናቸው። ለ በ ሰ እንግዲህ ፊደሎችን በትክክል ትጠራላችሁ። ከዚያ አጣምራችሁ መጥራት ነው። ለበሰ፣ ለቀመ ለቀመ፣ ለወጠ ለወጠ፣ መከረ መከረ፣ መደበ መደበ፣ መጠነ መጠነ፣ ሰፈረ ሰፈረ። ሰወረ ሰወረ። ሰነደ ሰነደ። ሰከነ ሰከነ። ሰገረ ሰገረ። ሰአለ ሳለ። ሸመተ ሸመተ። ሸለመ ሸለመ። ሸፈነ ሸፈነ። እንግዲህ እነዚህ ያነበብኩላችሁ ፊደሎች በሙሉ ከዚህ ጋር የተጻፉት የአማርኛ የመጀመሪያ ፊደላት ስለሆኑ እነዚህን ፊደላት ከያዛችሁ በኋላ ከጎነ ጎናቸው ላይ አግድም መስመር ብትጨምሩባቸው ምን ይሆናሉ? ሁለተኛው የእያንዳንዳቸው የጻፋችኋቸው ፊደሎች ሁለተኛ ፊደሎቻቸው ይሆናሉ። አናባቢያቸው ምን ይሆናል? ኡ። ስለዚህ ለን ከጻፋችሁ ሉ ይሆናል፣ በን ከጻፋችሁ ቡ ይሆናል፣ ሰን ከጻፋችሁ ሱ እያለ ይቀጥላል በአናባቢው መሰረት ማለት ነው። ከዛ እዚህ ጋር ደግሞ ረዘመ ረዘመ፣ ይህም የመጀመሪያ ፊደሎች ናቸው። ረፈደ ረፈደ። ረከሰ ረከሰ። ፈቀደ ፈቀደ። ፈረመ ፈረመ። ፈለገ ፈለገ። በለጠ በለጠ። በቀለ በቀለ። በደለ በደለ። ከዛ ይሄ ደግሞ በበ አብዛኛውን ጊዜ እንግዲህ አዳዲስ ቃላት የሚመሰረቱት በበ እነዚህ የቴክኖሎጂ ቃላት ምናምን ናቸው። ከበር ከበር። ኤቨረስ ኤቨረስ፣ ይህ ኤቨረስ ተራራ ማለት ነው። ቪቨር ቪቨር። ከዛ እነዚህ ደግሞ የመጀመሪያ ፊደላት ናቸው። እነዚህ ናቸው የተወሰነ የተለያዩ ፊደላት የተጨመረባቸው እንጂ እዚህ ጋር ስታዩቸው ደግሞ እነዚህ የመጀመሪያ ፊደላት ናቸው። ስለዚህ እነዚህንም በቀላሉ ብትይዙ እንደዚህ የመጀመሪያ ፊደላትን በቀላሉ መረዳትና ከጻፋችሁ በኋላ ስለ ሁለተኛቸው ምናምን ስለነገርኳችሁ በዚያ መንገድ መረዳት ትችላላችሁ። ቀ መ ሰ ቀመሰ። ቀ ረ ጸ ቀረጸ። ቀ ለ ጠ ቀለጠ። ተ መ ረ ቀ ተመረቀ። ተ ወ ሰ ነ ተወሰነ። ተ ሸ ለ መ ተሸለመ። ተ መ ቸ ተመቸ። ቸ ለ ሰ ቸለሰ። ቸ በ ቸ በ ቸበቸበ። ከዛ ነ በ ረ ነበረ። ነ ገ ረ ነገረ። ነ ጠ ቀ ነጠቀ። አ ገ ኘ አገኘ። አ ኘ ከ አኘከ። ተ ገ ኘ ተገኘ። እንግዲህ እነዚህን ፊደሎች አሁን እናንተ በትክክል እንደዚህ ካነበባችኋቸው በኋላ ስታዩቸው እያንዳንዳቸውን ፊደሎች እንደዚህ ከጠራችሁ በኋላ ማን ናቸው ብላችሁ ስትጠሩ የመጀመሪያ የአማርኛ ፊደላት ናቸው። ስለዚህ እነዚህን ፊደላት ስለ ሁለተኛ ስለ ሶስተኛ ፊደላት ደግሞ ገብታችሁ እንዴት እንደሚጠሩ ለማየት በዋናነት አማርኛ ፊደላትን ለመያዝ የመጀመሪያ ፊደላትን መያዝ ቅርጻቸው ወሳኝነት አለው። ስለዚህ እነዚህን የመጀመሪያ ፊደላትንም ቅድም እያሳየኋችሁ ነበር። እነዚያንም እዚህ ከቃላት ላይም እየገባችሁ የመጀመሪያ ፊደላትን ያዙ። ከዚያው ስለ ሁለተኛ ፊደላት በነገርኳችሁ መንገድ ከጎነ ጎናቸው ላይ አግድም መስመር በመጨመር፣ ሶስተኛው ጋር ስትመጡ ከእግራቸው ላይ ሸፈፍ ሸፈፍ በማድረግ እንደምታዩት ይህ ሁለተኛቸው ላይ ከጎናቸው ላይ አግድም፣ ሶስተኛቸው ላይ ከእግራቸው ላይ ሸፈፍ ሸፈፍ፣ አራተኛ ላይ ባለ ሁለት እግር ወይም ባለ ሶስት እግር ከሆኑ በዚህ በኩል ያለ እግራቸውን በማሳጠር፣ ባለ አንድ እግር ከሆኑ ደግሞ እግራቸው ወደ ግራ በኩል ወደ ግራ በኩል ዘወር ዘወር ይላል። አምስተኛ ላይ እንደነገርኳችሁ እግራቸው ቀለበት፣ ስድስተኛ ፊደሎቹን ደግሞ እየጻፋችሁ ድምጻቸውን እየጠራችሁ መለማመድ። ሰባተኞቹ ካናታቸው ላይ ቀለበት ወይም ደግሞ በቀኝ በኩል ያለው እግራቸው ማጠር የተለመደ ነገር ነው ብዬ ተደጋጋሚ ነግሬያችኋለሁ። በክፍል 2 እስከምንመለስ ሰላም ሁኑ። እንግዲህ መማር የምትፈልጉ ካላችሁ በዚህ bio ላይ ስልካችን አለ። በኢሞ፣ በዋትሳፕ፣ በቴሌግራም አናግሩን፣ ደውሉልን። እናንተ በፈለጋችሁ ሰዓት 24 ሰዓት እያስተማርን ስለሆነ መማር ትችላላችሁ። Like፣ share፣ subscribe እያደረጋችሁ ዩቲዩባችን አበረታቱ። ሰላም ሁኑ።